በሰው ልጅ ታሪክ ውስጥ አንድ ያልተመለሰ ጥያቄ አለ። ይኸውም ጥያቄ የዚህ ዓለም መጨረሻ፣ ይቺ ዓለም ትጠፋለች፣ በመጨረሻ በኒውክለር ትወድማለች የሚሉ አመለካከቶችና ብዙ ጊዜ ከሳይንሳዊው ዓለም የሚመነጩ አስተሳሰቦች አሉ። እና እነዚህ አመለካከቶች ወደ ውስጥ ጠለቅ ብለን ስናይ በውስጣቸው ግምት አዘልና ውሃ የማይቋጥሩ አይነት ግምቶች አሏቸው። የተለያዩ እምነቶችም የተለያዩ አይነት ግምት ይሰጣሉ። በውስጣቸውም ብዙ አስተምህሮች አሉ። ከእነርሱም ውስጥ ዓለም ማብቂያ የላትም፣ እንዳለች ትቀጥላለች የሚሉና የመሳሰሉ አስተምህሮች ተዘውትረው በውስጣቸው ይታያሉ። ከእነዚህም ውስጥ ሌላው የክርስትና አስተምህሮ ነው። በክርስትና አስተምህሮ መሰረት በመጨረሻው ዘመን አምላክ ወይም ኢየሱስ ክርስቶስ ከቅዱሳኑ ጋር ወደ ምድር ይወርዳል፣ ምድርም ከግርማው የተነሳ ከፊቱ ይሸሻል የሚሉ የዮሐንስ ራእይ 20 ትምህርት ወይ የመጽሐፍ ቅዱሳዊ አስተምህሮ አሉ። እና ከነዚህ አስተምህሮች ውስጥ ግምቶቹና አስተምህሮች ውስጥ እውነተኛው የትኛው ነው የሚለውን ከመጽሐፍ ቅዱስና ከተለያዩ አይነት ግምቶች እያስተጻጸርን እናያለን። እና በክርስትና አስተምህሮ መሰረት ኢየሱስ ክርስቶስ ሲመጣና ከመምጣቱ ከ7 ዓመት አስቀድሞ ያለውን ነገር እስከ ዓለም መጨረሻ ዓለም እቺ እስከምትጠፋበት ድረስ ያሉትን አንድ አንድ በአንድ እየዘረዘርን እናያለን። እና ወንድማችሁ ዋዜማ ጸጋ ይባላለው። ይህንን channel subscribe፣ like እና share በማድረግ እንድትጀምሩት በጌታ ፍቅር እጠይቃለሁ። ኢየሱስ ክርስቶስ ወደዚች ምድር ከመምጣቱ ከ7 ዓመት አስቀድሞ የሚፈጠሩ በጣም ብዙ ለዚህ ዓለምም ይሁን ለሰው ልጅ አስተሳሰብ ለግምቱም በጣም ከአእምሮ በላይ የሆኑ ነገሮች አሉ። እነዚህን ነገሮች ስናይ ይሄ ሰባቱ ዓመት የሰባኛው የዳንኤል ሱባኤ ይባላል። ይህንን ሰባኛውን የዳንኤልን ሱባኤ ትንሽ አብራርተን ካየን ዳንኤል በዳንኤል መጽሐፍ 9:10 እንደዛ ሄዳችሁ ስታዩ በእግዚአብሔር ፊት አንድ ጥያቄን ይዞ ሲቀርብ እናያለን። 21 ቀን ሙሉ በጾምና በጸሎት በእግዚአብሔር ፊት ጥያቄን ይዞ ይቀርባል። ይሄኛውም ጥያቄ እስራኤልን ሕዝብ ጎብኛቸው፣ ከተስፋው ርቀው እንዴት እስከ ዛሬ ይቆያሉ? ለዳዊት የተገባው ኪዳን አለ፣ ከዘሪ ንጉስ ይነሳል የሚል ትንቢት አለ እና ይሄኛው ትንቢት እስከ መቼ ነው የማይፈጸመው እግዚአብሔር እያለ እግዚአብሔር ፊት ዳንኤል በጾምና በጸሎት ይቆያል። እግዚአብሔርም ለዳንኤል አንድ ነገር ይነግረዋል። 70 ሱባኤ፣ ይሄ የእስራኤል ኢየሱስ ክርስቶስ መጥቶ በምድር ላይ እስከሚነግስ ድረስ 70 ሱባኤ አለ ብሎ እግዚአብሔር ለዳንኤል ይነግረዋል። ይሄ 70 ሱባኤ ከነህሚያ ቅጥር መታደስ ጀምሮ ያለው ሱባኤ ነው። ከነህሚያ ቅጥር መታደስ እስከ ኢየሱስ ክርስቶስ ሞት ስትቆጥሩ 803 ዓመት ይሆናል እና አንድ ሱባኤ 7 ዓመት ነው። 70 ሱባኤ ስትተነትኑ 490 ዓመታትን ይዟል። እና ዳንኤል ከዚህ ከሰባኛው ሱባኤ በኋላ እግዚአብሔር የእስራኤልን ሕዝብ ይጎበኛል አለ። ኢየሱስ ክርስቶስ መጣና በ69ኛው ሱባኤ ሞተ። አንድ ሱባኤ ቀረ። እቺ ሱባኤ ሰባኛዋ የዳንኤል ሱባኤ ትባላለች። እና እነዚህ እስራኤላውያኖች ደቀ መዛሙርቱ ሄዳችሁ በሐዋርያት 1 ላይ እንደምታዩት ለእስከ መቼ ነው ለእስራኤል መንግስትን የማትመሰርተው ወይ መንግስትን ለምንድን ነው የማትመሰርተው እያሉ ኢየሱስን ሲጠይቁት እናያለን። እና ይሄኛውን ጥያቄ ኢየሱስ ክርስቶስ እንዲህ ብሎ መልሶላቸዋል። ይህንን የማወቅ ስልጣን አልተሰጣችሁም እና ኃይልን እስከምትቀበሉ ድረስ በኢየሩሳሌም ቆዩ ብሎ እንደገና ኃይሉን ተቀብለው 2000 ዓመት እንደሚገባ የቤተ ክርስቲያን በዛ በሰባኛው በዳንኤል ሱባኤ መካከል 2000 ዓመት እንዳለ ይነግራቸዋል። እና ያቺ ሰባኛዋ ሱባኤ 69ኛው ላይ ሞቷል። ሰባኛው ሱባኤ ሲፈጸም ነው ኢየሱስ ክርስቶስ የሚነግሰው። እንግዲህ እግዚአብሔር ቃል ከሚያልፍ ሰማይና ምድር ታልፍ ዘንድ ቀላል ስላለ የግድ መፈጸም ያለባት ሰባኛዋ የዳንኤል ሱባኤ ናት። እቺ የዳንኤል ሱባኤ የምትፈጸመው እቺ ከመሃሏ የገባች የቤተ ክርስቲያን ታሪክ ማብቃት ያለበት እና ይሄ የዳንኤል ሱባኤ ከመፈጸሙ ከ7 ዓመት ወደዚህ ምን ይሆናል ብትሉ ከሰባቱ ዓመት የዳንኤል ሱባኤ ወደዚህ ሰባኛዋ የዳንኤል ሱባኤ ከመፈጠሩ ወደዚህ የአማኞች መለወጥ ወይ አማኞች የትንሣኤውን አካል ይለብሳሉ። ያንቀላፉትም የሞቱትም ይነሱና እነዚህ በሕይወት ያሉት በአይን ቅጽበት የትንሣኤውን አካል ይለብሳሉ። አንደኛ ቆሮንቶስ 15:49 ላይ የዚያን የመሬታዊውን መልክ እንደለበስን የሰማያዊውን መልክ ደግሞ እንለብሳለን በማለት ያስቀምጣል። እና አማኞች ይሄ ሰማያዊውን መልክ ይለብሳሉ። ይሄ ማለት ይሄ የሚሞተው በጭቃ የተሰራው ይለወጣል፣ የማይሞተውን የማይራበውን፣ የማይጠማውን፣ ኢየሱስ ክርስቶስ ከ2000 ዓመት በፊት ለብሶት ወደ ሰማይ ያረገውን ያኛውን የትንሣኤውን አካል ይለብሳሉ። በአይን ቅጽበት ይለወጣሉ። እንዲሁም በኢየሱስ ክርስቶስ አምነው ያንቀላፉት ከብሉይ ኪዳን ጀምሮ ያሉት እስከ ዛሬ ድረስ ከእኛ በሞት የተለዩን ወንድሞቻችን መቃብሮች ተፈንቅለው ተፈረካክሰው ከሞት ይነሳሉ። አንደኛ ቆሮንቶስ 15:51 ላይ እና 52 ላይ እነሆ አንድ ምስጢር እነግራችኋለሁ። ይሄ ነገር ምስጢር ነው፣ ለማንም ያልተገለጠ ምስጢር ነውና ጳውሎስ እነሆ አንድ ምስጢር እነግራችኋለሁ፣ ሁላችን አናንቀላፋም፣ ነገር ግን የኋለኛው መለከት ሲነፋ፣ የኋለኛው መለከት ሲነፋ ሁላችን በድንገት በቅጽበት ዓይን እንለወጣለን። መለከት ይነፋልና ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን በማለት ጳውሎስ በአንደኛ ቆሮንቶስ 15:51 እና 52 ላይ ያስቀምጣል። እና ይሄኛውን የትንሣኤውን አካል ስለብሱ አማኞች ወደ ላይ ይነጠቃሉ፣ ወደ ኢየሱስ ክርስቶስ ይነጠቃሉ። መነጠቅ ይሆናል። በመጽሐፍ ቅዱስ ውስጥ እንግዲህ ይሄኛውን highlight ኡን እያየን ነው። በጣም ትምህርቱ ሰፊ የክርስትና መሰረታዊ አስተምሮ ነው። ወደ ፈለግነው ሀሳብ ለመድረስ አንዳንድ እየነካካን ያለናቸው ሀሳቦች ናቸውና እነዚህ አማኞች ይነጠቃሉ። ሰባቱ ዓመት እነዚህ ምድር ላይ ሰባኛው የዳንኤል ሱባኤ ሲፈጸም፣ ሰማይ ደግሞ ክርስቲያኖች በክርስቶስ ኢየሱስ ያመኑ ሁሉም ሰማይ 7 ዓመት ድግስ ተዘጋጅቶላቸዋል። በዚህ ድግስ ላይ ሁሉም አማኞች እንደ ስራቸው መጠን፣ እንደምናቸው እንደ ስራቸው። እንግዲህ ድነት በክርስቶስ ኢየሱስ በማመን ነው። ድነዋል። እንግዲህ ስለዚህም ስለ ዳኑ ሰማያዊውን አካል ለብሰዋል፣ ተነጥቀዋል። አሁን ደግሞ በምድር ላይ እያሉ የፈጸሙት እያንዳንዱ መልካም ስራ አለ፣ አገልግሎት አለ። በተለያዩ መንገድ እግዚአብሔርን ያገለገሉበት ሁኔታ አለ። ለዚህም አክሊላቸውን ይቀበላሉ። እያንዳንዱ እንደ ስራው መጠን አክሊላቸውን ይቀበላሉ። ጌታን ለመቀበል በደመና ላይ ተነጥቀው ያሉት ሁሉም በዛ በሰባቱ ዓመት ላይ ሁሉም አክሊላቸውን ይቀበላሉ። ጳውሎስ እንደተናገረው እንግዲህ ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ አሁን የድል አክሊል ይጠብቀኛል እንዳለው፣ እንዲሁም የቤተ ክርስቲያን መሪዎች የክብር አክሊል፣ እንደ እስጢፋኖስ የተሰዉት ደግሞ የሕይወትን አክሊል፣ ይህን አክሊላቸውን ይቀበላሉ። ይህንን ከተቀበሉ በኋላ ኢየሱስ ክርስቶስ በመካከላቸው ይሆናል፣ ከእነርሱ ጋር አብሮ ይዘምራል። ዕብራውያን 2:13 ላይ እንደተጻፈው ስምህን ለወንድሞቼ እነግራለሁ፣ በማህበርም መካከል በዜማ አመሰግናለሁ ተብሎ እንደተጻፈ ኢየሱስ ክርስቶስ በመካከላቸው ይሆናል፣ ከእነርሱ ጋር ይደሰታል፣ ከእነርሱ ጋር ይዘምራል። እንዲሁም በሐዋርያቱ ጋር ኢየሱስ ክርስቶስ የመጨረሻዋን እራት ከበላ በኋላ አብሯቸው ይዘምራል። እርሱ ብቻ አይደለም፣ ይሄ የእግዚአብሔር ዘላለማዊ እቅድ ነው። በሰዎች መከበብ፣ በሰዎች መካከል ሆኖ አብሮ መሆን ይሄ የእግዚአብሔር ዘላለማዊ እቅድ ነው እና ኢየሱስ ክርስቶስ በመካከላቸው ሆኖ ከእነርሱ ጋር ይሆናል፣ ይነግሳል። እንዲሁም መንገስ ብቻ አይደለም፣ ከእነርሱ ጋር አብሮ ይዘምራል። መዘመር ብቻ አይደለም፣ ከእነርሱ ጋር አብሮ ይሄ የበጉ ታላቅ እራት ግብዣ የሚባል ነው። ከእነርሱ ጋር ሆኖ እራት ይበላሉ፣ እየበሉ ይደሰታሉ፣ እየበሉ አብረው ይሆናሉ። ይሆናሉ ብቻ ሳይሆን አብረን እንሆናለን። ስለዚህ በዚህ ቦታ ኢየሱስ ክርስቶስ ይህንን እራት ከበሉ በኋላ ለሁሉም እርሱና እነሱ ብቻ የሚያውቁትን ስም ይሰጣቸዋል። አብረው ይሆናሉ። ይሄ ሲሆን ግን ምድር ላይ የሚቀር ሕዝብ አለ። ይሄኛው ሕዝብ የማቴዎስ 24 እና 25ን ታሪክ ሙሉውን ያሳልፋሉ። ይሄ ማለት የሰባኛው የዳንኤልን ሱባኤ ቅድም ያየነውን ይሄኛውን የሰባኛውን የዳንኤልን ሱባኤ ያሳልፋሉ። በዚያን ጊዜ ማቴዎስ 24ን ሄዳችሁ ስታነቡ ጭንቅ ይበዛል። ምድር አይታ የማታውቃቸው መከራዎች ይሆናሉ። የተፈጥሮ system ኦች ይዛባሉ። ጦርነትና የጦር ወሬ ይበዛል። እንዲሁም ሰባኛው የዳንኤል ሱባኤን ሄዳችሁ ለማየት ከፈለጋችሁ የዮሐንስ ራእይ ከ6 እስከ 19 ያለውን መመልከት ይቻላል። በዚያን ጊዜ ከ6 እስከ 19 ያለው ሙሉ ምዕራፎች የሚያወሩት በዛ በማቴዎስ 24 እና በ24 ያሉት እነዛ ጭምሮች በሰባኛው በዳንኤል ሱባኤ የሚከሰቱት አይነት ነገሮች ናቸው። እና በዚህ ጊዜ 3 ዓመት ተኩል የምጥ ጣር መጀመሪያ ይባላል። ይሄ አጋንንት ይነሳል ስልጣኑን ለመመስረት ዮሐንስ ራእይ 13 ላይ እንዳለው ከባህር የሚወጣና ከምድር የሚወጣ አውሬ አለ። እነዚህ አውሬዎች በስላሴ ተመስለው አንደኛው ሐሰተኛው ነቢይ ይባላል፣ ኢየሱስ ክርስቶስን ለመተካት ፈልጎ፣ እንዲሁም አንድ ድንቅን ተአምርን የሚሰራ ከጀርባው የሚሄድ አለ። እርሱ መንፈስ ቅዱስን ለማስመሰልና ይሄ ገዢው አለ። እርሱ ደግሞ እግዚአብሔር አብን ለማስመሰል ተብሎ የተሰራ የፈጠራ ስራ አለ። ይሄ አጋንንት መጥቶ 666 በምድር ላይ ይነግሳል። በዚያን ጊዜ ደግሞ የምጣር መጀመሪያ ይባላል። ለሰዎች ይሄ ይሰጣቸዋል እያለ ሰዎችን ወደ ራሱ መንግስት የመሳብ ስራ ይሰራል። እዚህ ጊዜ 3 ዓመት ተኩል ይሄኛውን ምልክት ያልተቀበለ መግዛት መሸጥ አይችልም። በተለያዩ ጭንቆች ውስጥ ሰዎች ያሳልፋሉ እና ይሄኛውን ምልክት 666 የተባለውን ምልክት በዚያ በ7ቱ ዓመት ጊዜ ሰዎች ይቀበላሉ። በምድር ላይ የሚቀሩት ህዝቦች እንግዲህ በክርስቶስ ኢየሱስ የማያምኑም እስራኤሎች በዚያን ጊዜ ነበሩ። ለእስራኤላውያን ታላላቅ መከራዎች ይበዛባቸዋል፣ ጭንቆች ይበዛባቸዋል። ዓለም ከነርሱ ፊቷን ታዞራለች። እስራኤልን ህዝብ የማጥፋት ስራ ይሰራል እና በዛ በእስራኤል ህዝብ ወቅት ትላልቅ ጦርነቶች ይበዛሉ። 10 መንግስታት ተባብሮ ያ ዳንኤል ከባህር የሚወጡት 10 ቀንዶች 10 መንግስታትን የሚወክሉት ናቸው። እነዚህ መንግስቶች ተነስተው በእስራኤል ህዝብ ላይ ይነሳሉ። ይሄ 3 ዓመት ተኩሉ የምጣር መጀመሪያ ሲያበቃ 3 ዓመት ተኩል ደግሞ ከ7 ዓመት ታላቁ የያዕቆብ መከራ የሚባል ይነሳል። በዚያን ጊዜ እስራኤል ህዝብ እስከሚጠፉ ድረስ ጭንቅ ይበዛባቸዋል። ይሄ ያን ምልክት ያልተቀበሉት ሁሉ ከሞት ድረስ ይደርሳሉ። የ3 ዓመት ተኩል የታላቁ የያዕቆብ መከራ ጊዜ ታላላቅ ጭንቆች ይበዛሉ። ኢየሱስ በማቴዎስ 24:23 ላይ እነዚያ ቀኖች ባያጥሩ ስጋ የለበሰ ሁሉ ባልዳነም ነበር፣ ነገር ግን እነዚያ ቀኖች ስለተመረጡት ሰዎች ያጥራሉ እያለ ይናገራል። እና እነዚያ ቀኖች በጣም ከማጠራቸው የተነሳ ነው እንደው የሰው ልጅ ሁላ የሚቀጥለው ተብሎ ይታሰባል። ትልቅ ጭንቅ በምድር ላይ ይመጣል። በዚህን ጊዜ እግዚአብሔር በዘመናት መካከል ራሱን ያለ ምስክር አይተውምና መንፈስ ቅዱስም ከአማኞች ጋር እንግዲህ እና ሰዎች በዳንኤልና በሙሴ መንፈስ ተቀብተው በዚያን ጊዜ የእስራኤል ሰዎች ናቸው። ለ144,000 የእስራኤል ወጣቶች የመንግስትን ወንጌል ይሰብካሉ። ይሄ የጸጋ ወንጌል የሚባለው በኢየሱስ ክርስቶስ ድነት አለ የሚባለው ወንጌል ነው። ይሄኛው ወንጌል ከቤተ ክርስቲያን ጋር የተያያዘ ወንጌል ነው። ይሄኛው ደግሞ የመንግስት ወንጌል የሚባለው ከእስራኤል ሕዝብ ጋር እግዚአብሔር ከገባው ቃል ኪዳን ጋር የተያያዘ ወንጌል ነውና ያውን የመንግስትን ወንጌል ለ144,000 ለእስራኤል ወጣቶች ይሰብካሉ። እነዚህ የእስራኤል ወጣቶች ይሄኛውን የመንግስትን ወንጌል ከተቀበሉ በኋላ ለዓለም ሕዝብ ይሰብካሉ። እነዚህ የዓለም ሕዝቦች በክርስቶስ ማመን ብቻ ሳይሆን ይሄኛው የመንግስት ወንጌል ከስራ ጋር የተያያዘ ስለሆነ ስራን እየሰሩት መልካም ስራዎችን በዚያን ጊዜ ኢየሱስ ክርስቶስ ዳግም ተመልሶ ወደ ምድር ይመጣል። በደብረ ዘይት ተራራ በኩል ምድር ሲመጣ ማቴዎስ 25 ፍርድ መሰረት በኢየሱስ ፊት ይቆማሉ። እነዚህ ሰዎች በኢየሱስ ፊት ሲቆሙ ኢየሱስ ክርስቶስ በማቴዎስ 25 ላይ እንዳለው ጥያቄን ይጠይቃቸዋል። ታርዤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል እያለ እነዚህን ሰዎች መልካም ስራዎች የሰሩትን ወደ ገነቶች ያስገባቸዋል። ስራዎች የሰሩት ታርዤ አላበላችሁኝም እያለ በዚያን ጊዜ ለሰዎቹ ያደረጉትን ነገሮች መልካም ስራ ያልሰሩትን ደግሞ ወደ ጥፋት ወደ ገሃነም ይጥላቸዋል እና ኛው ሰባኛው የዳንኤል ሱባኤ በዚያን ይጠናቀቃል። እነዚህ ደግሞ የዳኑት የመንግስቱን ወንጌል ሰብከው የዳኑት 1000 ዓመት ሙሉ ኢየሱስ ክርስቶስ በምድር ላይ ይነግሳል። እቺ ዓመት 1000 ዓመት ሙሉ የምድር ገነት ትሆናለች። ምድር ትለወጣለች፣ የምድር ገነት ትሆናለች። በጣም ጽድቅ፣ ቅድስናና በረከት በምድር ላይ ይበዛል። 1000 ዓመት ሞትም እስከዛው አይኖርም። በዚያን ጊዜ የሰው እድሜ እንደ ዛፍ እድሜ ይረዝማል እያለ መጽሐፍ ቅዱስ ያስቀምጣልና 1000 ዓመት ሰዎች ከእንስሳት ጋር ተላምዶ ይኖራሉ። ከእንስሳት ጋር ምንም አይነት ጉዳት አያስከትሉም። በጣም 1000 ዓመት የሚገርም ከኢየሱስ ክርስቶስ ጋር ሰዎች ያሳልፋሉ። ክርስቶስ በመካከላቸው ይሆናል፣ ይነግሳል። አንድ መንግስት ብቻ ነው የሚሆነው። በዚህን ጊዜ ሰይጣን ለ1000 ዓመት ይታሰራል። ዮሐንስ ወንጌል ምዕራፍ 20 ላይ፣ ዮሐንስ ራእይ ምዕራፍ 20 ላይ ሄዳችሁ ስታዩ ይህንን ነው የምታነቡት። ሰይጣን ከላይ የስልጣን ያለው መልአክ መጥቶ ሰይጣንን ለ1000 ዓመት አስሮ ወደ ጥልቁ ይጥለዋል። በዚህን ጊዜ ጭንቀት፣ ሞት ከቶ አይኖርም ማለት ነው እና 1000 ዓመት ሙሉ የምድር ገነት ይሆናል። እንደው Jehovah's Witness ኦች እንደዚህ ነው የሚሉት፣ 1000 ዓመት ምድር ገነት ይሆናል ብሎ ስለሚያምኑ ያኛው ዓመት ምድር ገነት ይሆናል 1000 ዓመቱ። ይህን ጊዜ ኢየሱስ እንግዲህ በመካከላቸው ይሆናል፣ ከነርሱ ጋር ይሆናል፣ አብሮ ይሆናሉ። ጽድቅ፣ ቅድስና ይበዛል። እነዚህ ሰዎች ደግሞ በምድር ላይ እስራኤልም ይሁኑ ያ መልካም ስራዎችን የሰሩት ከክርስቶስ ጋር አብረው ይነግሳሉ።